እስመ ቅናተ ቤትከ በላኒ።
የተዋህዶ ልጆች ድምጻችሁ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ መምህራነ ወንጌል አባቶቼ፣ መዘምራን፣ እግዚአብሔር በቸርነቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ስጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን ዕረፍተ ስጋ ዕረፍተ ነፍስ ትሁናችሁ ብሎ ከዕለታት መካከል ሰንበትን መርጦ ቀድሶ የሰጠን የድንግል ልጅ የዓለሙ መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ርግብ ሻጮች የትምህርታችን ርዕስ ነው። በቅዳሴው ክፍለ ጊዜ ከተነበበልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። ዛሬ ቅዳሴ ላይ የነበራችሁ ሰዎች የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ሲነበብ አድምጣችሁ ይሆናል ብዬ ተስፋ አደርጋለሁ። በቅዱስ ያሬድ የዜማ አከፋፈል ስልት በዚህ በታላቁ ጾም ውስጥ ያሉት ሳምንታት የራሳቸው የሆነ ታሪክና ስያሜ አላቸው። የመጀመሪያው ሳምንት ዘወረደ ይባላል። ከሰማያት መውረዱን ከድንግል መወለዱን የምናስብበት ሳምንት ነው። ሁለተኛው ሳምንት ደግሞ ቅድስት ይባላል። ጌታ ከቆመ ሳያርፍ 40 ቀን ሊጾም ጾም የጀመረባት ዕለት በመሆኗ ቅድስት ትባላለች። ሶስተኛውና አሁን የያዝነው ሳምንት ምኩራብ ይባላል። የምኩራብን ወንጌል እግዚአብሔር በረዳን መጠን እንማራለን። ወደ ወንጌሉ ከመግባቴ በፊት ስለ ምኩራብና ስለ ቤተ መቅደስ ልዩነት ጥቂት ነገር ላሳያችሁ። የተዋህዶ ልጆች፣ ምኩራብ የአይሁድ የጸሎት ቤት ነው። ምን አልኳችሁ? የአይሁድ የጸሎት ቤት ነው። በምኩራብ ጸሎት ይጸለያል። በምኩራብ የሰንበት በዓል ይከበራል። በምኩራብ ቅዱሳት መጽሐፍት ይነበባሉ፣ ይተረጎማሉ። በምኩራብ አገልግሎት ይሰጣል። በቤተ መቅደስ ደግሞ ዓመት በዓል ይከበራል፣ መስዋዕት ይሰዋል። ምኩራብ 10 ሰዎች ባሉበት አካባቢ መትከልና መስራት ይቻላል። ቤተ መቅደስ ግን ከኢየሩሳሌም ውጪ መስራት ፈጽሞ የተከለከለ ነው። ምዕመናን፣ ቤተ መቅደስ መስራት የተጀመረው በናቡከደነጾር ዘመን ነው። ናቡከደነጾር ወደ ኢየሩሳሌም ዘምቶ ቤተ መቅደሱን አፍርሶ ነዋየ ቅድሳቱን አቃጥሎ የሚገለውን ገሎ የሚማርከውን ማርኮ ሲመለስ ተማርከው ባቢሎን ከወረዱት መካከል አብዛኞቹ እስራኤል ናቸው። እስራኤል የእግዚአብሔር ሕዝቦች ስለነበሩ በሄዱበት ስፍራ የጸሎት ቤት ስለሚያስፈልጋቸው ምኩራብ ሰርተው እግዚአብሔርን ያመልኩ ነበረ። በሐዲስ ኪዳንም ምኩራብ ነበረ። ኢየሱስ ክርስቶስ በምኩራብ ገብቶ አስተምሯል። ደቀ መዛሙርትም በምኩራብ ገብተው አገልግለዋል። ምኩራብ ለሐዲስ ኪዳኗ ቤተ ክርስቲያን ምሳሌና ጥላ ሆና አልፋለች። ምኩራብ በክርስቶስ ደም ለተመሰረተችው ቤተ ክርስቲያን ሞግዚት ሆና አገልግላለች። ለዚህ ነው ሊቁ ዮሐንስ አፈወርቅ ምን ይላል? ምኩራብ አነመት ፈትለ ወቤተ ክርስቲያን ታጽፈቶ። ምኩራብ ሸመነችው፣ ቤተ ክርስቲያን ደግሞ ለበሰችው ይላል። ምኩራብ የፈተለችውን መልበስ አልቻለችም። ነገር ግን ፈትሉን የሸመነችውን ሸማ ለቤተ ክርስቲያን አስረከበች። ምን ማለት መሰላችሁ? ምኩራብ አገልግሎቷን ለአዲስ ኪዳኗ ቤተ ክርስቲያን አስረከበች፣ ስፍራዋን ለቀቀች። የብሉይ ኪዳኑ አገልግሎት ቆመ ለማለት ነው። ይህን ያህል ስለ ቤተ መቅደስና ስለ ምኩራብ ከነገርኳችሁ ክርስቲያኖች ወደ ወንጌሉ እንግባ።
የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አስከትሎ የፋሲካን በዓል ለማክበር ወደ ኢየሩሳሌም ቤተ መቅደስ ተጉዞ ነበረ። ወደ ቤተ መቅደሱ ሲገባ ቤተ መቅደሱ የንግድ ማዕከል ሆኖ ተመለከተው። የምን አልኳችሁ? የንግድ ማዕከል ሆኖ ተመለከተው። የገበያ ማዕከል ሆኖ ቤተ መቅደሱን አገኘው። በቤተ መቅደሱ አጥር ለመስዋዕት የሚቀርቡ እንስሳትን ተመለከተ። የነጋዴው ጩኸት፣ የእንስሳቱ የነጋዴው ጫጫታ፣ የእንስሳቱ ጩኸት፣ የገበያው ትርምስ፣ የዋጋው ክርክር፣ የሳንቲሙ ፍጭት ቤተ መቅደሱን የንግድ ማዕከል አስመሰለው እና ሕዝቡ እግዚአብሔርን አግኝቶ መመለስ አልቻለም። ጸልዮ አምላኩን ጠይቆ ለጥያቄው መልስ አግኝቶ መሄድ አልቻለም። ተረጋግቶ በተመስጦ ጸልዮ መሄድ አልቻለም። በሆነው ነገር ልቡ እየታወከ እያዘነ ሕዝቡ ወደ ቤቱ ይመለስ ነበረ። መድኃኔዓለም ይህ ነገር አሳሰበው። ወዲያውኑ ጅራፉን አነሳ። ጅራፍ የስልጣን እግዚአብሔር ምሳሌ ነው። ኃይሉን ገለጠ፣ ስልጣኑን ገለጠ፣ ፈጣሪነቱን አሳየ፣ አምላክነቱን ገለጠና ምን እንዳደረገ ታውቃላችሁ? በሬዎቹን፣ በጎችን፣ ሌሎችንም እንስሳት ከመቅደሱ በጅራፍ እያባረረ አስወጣቸው። ርግቦች ዱላ ስለማይችሉ ፈቶ ለቀቃቸው። ሳንቲማቸውን ሜዳ ላይ አውጥቶ በተነው። ወንበራቸውን ገለበጠው፣ መደርደሪያቸውን አፈረሰው፣ ሸቀጣቸውን አራገፈ። የአባቴን ቤት የንግድ ቤት አታድርጉት አላቸው። ያን ጊዜ ደቀ መዛሙርቱ የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ጠቅለል አድርገን ስናየው ይሄ ነው። ስለዚህ ሳምንት ኢየሱስ ክርስቶስ ቤተ መቅደሱን ያጸዳበት ሳምንት ነው። ቤተ መቅደሱን ባርኮ ቀድሶ ለእኛ የሰጠበት፣ ቅናተ ቤተ ክርስቲያን የታየበት፣ ቤተ መቅደሱን ለማይገባ ተግባር የዋሉ ሰዎች የተገሰጹበት፣ ሻጭና ለዋጭ የወጣበት፣ ከቤተ መቅደሱ ጋር መሄድ የማይችሉ ነገሮች እንዲወጡ መመሪያ የተላለፈበት፣ ቤተ ክርስቲያን የጸሎት ቤት ናት ተብሎ አዋጅ የታወጀበት ሳምንት ነው። ክርስቲያኖች ይህንን መረዳት ይገባል። በዚህ በምኩራብ ወንጌል በዚህ ክፍለ ምዕራፍ ውስጥ ሶስት ሐሳቦችን ላንሳላችሁ። ምዕራፉን ሰብሰብ የሚያደርጉ አንኳር የሚባሉ ነጥቦች ናቸው። አንደኛ ርግብ ሻጮች፣ ሁለተኛ የአባቴን ቤት የንግድ ቤት አታድርጉት፣ ሶስተኛ የቤት ቅናት። እግዚአብሔር ከረዳን ሶስቱን እናያለን፣ ካልቻልን ደግሞ ሁለቱን ተምረን ትምህርታችንን እንጨርሳለን። እስኪ አሁን አስታውሱኝ። አንደኛ ምን አልኳችሁ? ግሩም ርግብ ሻጮች። ሁለተኛ የአባቴን ቤት የንግድ ቤት አታድርጉት። ሶስተኛው ምን አልኳችሁ? የቤትህ ቅናት። እነዚህን ነገሮች እናያለን። ርግብ ሻጮች በብሉይ ኪዳን ክርስቲያኖች፣ በብሉይ ኪዳን ርግብ የድሆች መስዋዕት ሆና ትቀርብ ነበረ። የምን አልኳችሁ? የድሆች መስዋዕት ሆና ትቀርብ ነበረ። ሀብታሞቹ በሬዎችን፣ በጎችን፣ ፍየሎችን መስዋዕት አድርገው ሲያቀርቡ፣ ድሆቹ ደግሞ ስለሌላቸው ርግብን መስዋዕት አድርገው ያቀርቡ ነበረ። መድኃኔ ዓለም በ40 ቀኑ በእናቱ እቅፍ ተይዞ ወደ ቤተ መቅደስ ሲገባ መስዋዕት ሆና የቀረበችለት የርግብ መስዋዕት ነበረ። ለምን? ድሃ ነዋ እሱ። በእርሱ ባለጸግነት በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ተብሎ እንደተጻፈ እርሱ ድሃ ሆኖ እኛን ባለጸጋ ሊያደርገን ለመድኃኔ ዓለም ለድሆች የምትቀርበው መስዋዕት፣ ለድሆች የምትቀርበው ርግብ መስዋዕት ሆና ቀረበችለት። ርግብ የመንፈስ ቅዱስ ምሳሌ ነው። ርግብ ሻጮች ማለት ጸጋ መንፈስ ቅዱስን የሚሸጡ ማለት ነው። ሰማያዊ ሀብታቸውን፣ ሰማያዊ ክብራቸውን፣ ሰማያዊ ጸጋቸውን ላልተገባ ጥቅም የሚያውሉ፣ ለዝናና ለጥቅም ጸጋቸውን የሚያመቻቹ ሰዎች ርግብ ሻጮች ይባላሉ። ጸጋ መንፈስ ቅዱስን የሚሸጡ፣ በመንፈስ ቅዱስ ስም የሚያታልሉ፣ በፈውስ ስም በታምራት ስም የሚነግዱ ርግብ ሻጮች ይባላሉ።
ክርስቲያኖች አንድ ነገር ልንገራችሁ። ታምር በወንጌል ያመኑትን ለማጽናት እንጂ መሰረታዊ ጉዳይ አይደለም። ታምር በታምር ያመነ ሕዝብ በታምር ይክዳል። ታምር አይቶ የተሰበሰበ ሕዝብ ታምር አይቶ ይበተናል። እንዲህ ከመሆን እግዚአብሔር ይሰውረን። ይህ ለክርስቲያኖች መንፈሳዊ ኪሳራ ነው። በደመቀው ገብታችሁ አታጨብጭቡ፣ ግርግር አትፍጠሩ። ክርስቲያኖች ታምር የእውነተኛነት ማረጋገጫ ብቻውን ሊሆን አይችልም። ታምር የቅድስናና የጽድቅ ምልክት ብቻውን ተደርጎ መወሰድ የለበትም። ለምን ካላችሁ ኦሪት ዘጸአት ምዕራፍ 7 ቁጥር 9 ላይ ታላቁ ነቢይ ሙሴ በፈርዖን ፊት ቀርቦ ብትሩን ወደ እባብነት ሲቀይር የግብፅ ጠንቋዮች ደግሞ ብትራቸውን ወደ እባብነት ቀይረዋል። ታዲያ እነዚህ የግብፅ ጠንቋዮች ታምር ስላደረጉ እኛስ እነሱን ማመን መቻል አለብን እንዴ? ጠንቋዮቹ ታምር ስላደረጉ ታምር አድራጊዎችን መከተል መቻል አለብን? ይህ ብቻ አይደለም። በአንደኛ ሳሙኤል ምዕራፍ 28 ከቁጥር 9 ጀምሮ እንደተጻፈው በአንድ ወቅት ንጉሥ ሳኦል ወደ አንዲት ጠንቋይ ሴት ሄደና እባክሽ ሳሙኤልን አስነሽልኝ አላት። ልብ በሉ፣ ወደ ጠንቋይ ሴት ነው የሄደው። አባቱ በሕይወተ ሥጋ የለም። ሳሙኤል በሕይወተ ሥጋ በነበረ ሰዓት ጠላት ሲነሳበት፣ ፍልስጤማውያን ሲሰለጥኑበት ወደ ሳሙኤል ይሄድና አባቴ ጸሎት አድርስልኝ ጠላት ተነስቶብኛል ብሎ ከአባቱ ጸሎት ተቀብሎ አባቱን አማክሮ በጸሎት አስበኝ ብሎ ወደ ጠላት መንደር ሲሄድ ጠላትን አሸንፎ ጦርነቱን በድል አጠናቅቆ ይመለስ ነበረ። ያን ጊዜ ግን አባቱን አጣው። ማንን ያማክር? በጭንቅ ሰዓት አባት ከማጣት መድኃኔዓለም ይሰውረን። አያችሁ፣ በክፉ ጊዜ አባት ማጣት እንዴት እንደሚጨነቅ እንዴት እንደሚያስጨንቅ። ስለዚህ ሳኦል ተጨነቀ። ጭንቀት በእግዚአብሔር ላይ እምነት ማጣት ነው። የሚያስጨንቃችሁን ነገር በእግዚአብሔር ላይ ጣሉት። ክርስቲያኖች አትጨነቁ። አንዳንድ ጊዜ በእግዚአብሔር ላይ መታመን ሲያቅተን፣ እምነት ሲጎለን፣ እግዚአብሔርን ተስፋ ማድረግ ሲሳነን ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ነው፣ ስልጣን የእግዚአብሔር ነው ብለን የምንናገርበት የእምነት አንደበት ስናጣ ይጨንቀንና ጠንቋይ ጋር እንሄዳለን። ሲጨንቃቸው ጠንቋይ ቤት የሚሄዱ ሰዎች አሉ። ጠንቋይ ካላማከሩ በስተቀር የመኖር ተስፋቸው የጨለመባቸው፣ እግዚአብሔር ዘገየብን ብለው ጠንቋይ ቤት ሂደው መርፌ የሚሰኩ፣ በጨሌው በመተቱ የሚታመኑ፣ ስርማሹን ቅጠል በጣሹን መጽሐፍ ገላጩን የሚጎትቱ ስንት ሰዎች አሉ መሰላችሁ? እንዲህ ከመሆን እግዚአብሔር ይሰውረን። እያስቀደሱ ጨሌያቸውን ያልጣሉ ሰዎች አሉ። ቆራቢዎች ናቸው፣ ጣዖቱን መስበር አልቻሉም። ጾመኞች ናቸው፣ ጸሎተኞች ናቸው፣ ግን ጓዳቸው ውስጥ ጠንቋይ ይቀልባሉ። ስለዚህ ሳኦል ሲጨንቀው አንዲት ጠንቋይ ሴት ላማክር ሄደና እባክሽ ሳሙኤልን አስነሽልኝ ሲላት ምን እንዳደረገች ታውቃላችሁ? ሳሙኤልን ጠርታ በምታት አሳየችው ይላል። እና ይቺ ሴት በምታት ታምር ስለሰራች ጠንቋዮችን መከተልና ማመን መቻል አለብን? ምን ልላችሁ ፈልጌ ነው፣ እውነተኛ አባቶች ታምር እንደሚያደርጉ ሐሰተኞችም ታምር ያደርጋሉና ታምር ስላደረጉ እውነተኞች ናቸው ብለን ማመን የለብንም እያልኳችሁ ነው። ይህንን መረዳት አለብን። እስመ ገቢረ ተአምራት ወመንክራት ኢይክል አድኅኖ እምኩነኔ ገሃነም። ታምር ማድረግ ድንቅ ሥራ መስራት ከገሃነመ እሳት አያድንም ይላል። ለምን? ሐሰተኞችም ባጋንንት መንፈስ የሚመሩም ሰዎች ታምር ስለሚያደርጉ። የሚገርማችሁ ነገር በፍርድ ቀን ታምር አድራጊዎች መድኃኔዓለምን አንድ ጥያቄ ያቀርቡለታል። በዚህ በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ እንደተጻፈው ጌታ ሆይ ይሉታል፣ በስምህ ትንቢት ተናግረን አልነበረ? አጋንንትን አውጥተን አልነበረ? ትንቢት ተናግረን አልነበረም? ታምር አድርገን አልነበረ? ለምንድን ነው በቀኝህ እኛን ማታቆመን? ለምንድን ነው ከመንግሥት የምትለየን? ይሉታል። ያን ጊዜ ድንግል ልጅ ሲመልስላቸው አላውቃችሁም፣ እናንተ አመፀኞች ከኔ ራቁ። አያችሁ፣ በስሙ እኮ ትንቢት ተናግረዋል። በስሙ እኮ ታምራት አድርገዋል። በስሙ እኮ አጋንንትን አውጥተዋል። ግን አላውቃችሁም አለ። ምን ያህል አጭበርባሪዎች ቢሆኑ ነው?
ምን ያህል ተንኮለኞች ቢሆኑ ነው? ፈጥሮ አላውቃችሁም፣ ፈጥሮ አላውቃችሁም ከማለት እግዚአብሔር ይሰውረን። ለምን እንደሆነ ታውቃላችሁ? ይህን ሁሉ ምነግራችሁ ገብቷችኋል? እውነተኛ አባቶች ታምር እንደሚያደርጉ ሐሰተኞችም ያደርጋሉና ታምር ያደረገ ሁሉ እውነት ነው ብሎ መቀበል ሞኝነት ነው ልላችሁ ፈልጌ ነው። ዛሬ በታምራት ስም የሚነግዱ፣ በፈውስ ስም የሚነግዱ ሰዎች አሉ። በእውነት በጣም ያሳዝናል። ታምር እያየ ከቤተ መቅደሱ ወጥቶ አዳራሽ የገባ ዛሬ ስንት ሰው አለ? የሐሰተኛ አጥማቂ ታምር እያየ የሚከተል ስንት እግረኛ አለ? በእውነት ታምር እያየ ጠንቋይ ፍለጋ የሚተለተል ስንት ሕዝብ አለ? የቤተ ክርስቲያኒቱን አውደ ምሕረት ተጠግተው በፈውስ ስም የሚነግዱ ሐሰተኛ አጥማቂዎች መሰል ባሕታውያን ጀርባቸውን እየደበደቡ አሉ እኮ ዛሬም በእኛው ቤተ ክርስቲያን። ግን እኛ ታምር ስላደረጉ እውነት ይመስለናል። ለምን ተነኩብን ብለን እንጮኻለን። ማስተዋል ይገባል። ይህን ሁሉ ምነግራችሁ ለዚህ ነው፣ መለየት እንድንችል ነው። እድናለሁ ብሎ ስንቱ ታሞ ተመለሰ። እንፈውሳለን ብለው ስንቱን በሽተኛ አደረጉት። አትርፎ በመምጣት ፈንታ ከስሮ የተመለሰ ስንት ሰው አለ። አያችሁ፣ እስቲ ከእኛ ቤት እንውጣ። ርግብ ሻጮች፣ የመንደር ነቢያት፣ የቻናል ነቢያት፣ እነሱም ርግብ ሻጮች ናቸው። በመንፈስ ቅዱስ ስም ስለሚያታልሉ በየአዳራሹ ማጭበርበሩ በዝቷል። በመንፈስ ቅዱስ ስም ማታለሉ በዝቷል። እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ሐሰተኛ ነቢያት በኢትዮጵያ ምድር እንዳሸን ፈልተዋል። አንድ ነገር ልንገራችሁ፣ ወደፊት በኢትዮጵያ ምድር እነዚህ ሐሰተኛ ነቢያት በቻናል ላይ የምትመለከቷቸው እየጨመሩ ከመጡ ሃይማኖት የለሽ፣ እግዚአብሔርን የማያምን፣ ክደትን እንደ ስልጣኔ አድርጎ የሚቀበል ትውልድ ኢትዮጵያ ውስጥ ይተክላሉ። በእርግጠኝነት የምነግራችሁ። አሁን አሳዛኝ ነገር ነው የምናየው። መልካም አይደለም ክርስቲያኖች፣ መልካም አይደለም የምናየው ነገር። ሳይታያቸው ታይቶናል፣ ሳይላኩ ተልከናል፣ መንፈስ ቅዱስ ሳያድርባቸው አድሮብናል። እግዚአብሔር እንዲህ አለን፣ እግዚአብሔር እንዲህ ተናገረን እያሉ በመንፈስ ቅዱስ የሚያታልሉ፣ የ business network ዘርግተው የዋሁን ሕዝብ በመንፈስ ቅዱስ የሚያታልሉ እነዚህ የርግብ ሻጮች ናቸው። ራሳቸውን ነቢያት ብለው የሰየሙ ነውረኛ ነቢያት በምድራችን ላይ እንዳሸን ፈልተዋል። የፈውስና ካጋንንት የተዋረሱትን ምታትና ጥንቆላ ወደ ሕዝብ ይዘው በመምጣት የፈውስና የትንቢት ጸጋ ተሰጥቶናል የሚሉ፣ ከፌስቡክ የቃረሙትን መንፈሳዊ ቅርጽ አስይዘው ትንቢት አድርገው የሚያወሩ ጉደኛ ነቢያት በምድራችን ላይ እንዳሸን ፈልተዋል። ቅድስና የሌላቸው፣ ከአጋንንት ጋር ኅብረት የፈጠሩ፣ በዝሙት በግብረ ሰዶም የረከሱ፣ አጋንንትን እናወጣለን እያሉ አጋንንትን የሚያቆራኙ ነውረኛ ነቢያት ተነሱ እኮ ተነሱ። ራሳቸውን ነቢያት ብለው የሰየሙ፣ በደጓጓ አባቶች ስም የሚጠሩ እንዲህ አይነት ሰዎች ተነሱ። ለመንጋው ማይራሩ ጨካኞች ይላቸዋል። በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ እኔ ከሄድኩ በኋላ ለቅዱስ ጳውሎስ ለመንጋው የማይራሩ ጨካኞች ይነሳሉ ይላል። እንዲህ አይነት ጨካኞች አሁን ተነስተዋል። በጸሎቴ ብር አበዛላችኋለሁ የሚሉ፣ ይሄ የጥንቆላ ስራ ነበረ ድሮ የምናውቀው። በአካውንታችሁ ብር እናስገባለን በታምራት የሚሉ የመንደር ነቢያት፣ ውሸተኛ ነቢያት አሁን በምድራችን ላይ እንዳሸን ፈሉ። የጸለይኩበት ውሃ አለ፣ የጸለይኩበት ዘይት አለ፣ የጸለይኩበት ሳሙና አለ፣ የጸለይኩበት ቲሸርት አለ፣ ግዙ እያሉ የሚቸበችቡ በዙ። ለመንጋው ማይራሩ፣ ሰውን እንደ እንስሳ አጋድመው የሚረግጡ፣ ሴት ልጅ መሬት ላይ ዘርረው ሞንታርቦና speaker በላያ ላይ ጮኸው ጭነው የሚያሰቃዩ፣ ነዳጅ የሚግቱ፣ እባብ የሚያስቆረጥሙ፣ ሳር የሚያስግጡ፣ ጉንዳን የሚያስቅሙ እንዲህ አይነት ሰዎች በምድራችን ላይ በዙ። አያችሁ፣ ለመንጋው ማይራሩ ሲፈልጉ በካራቴ፣ ሲፈልጉ በቴስታ፣ ሲፈልጉ በእርግጫ፣ ሲፈልጉ በጥፊ ያገላብጡታል። ትውልዱም አሜን ብሎ ይቀበላል። ሰው እየተደበደበ አሜን ይላል። እንዲሁ አያሳፍርም? እንዲሁ እናንተ ቅዱስ ጳውሎስ ምን ይላል? ወእንዘ ይጠበቡ አብዱ፣ እንራቀቃለን ሲሉ ሰዎች አይምሮ አጡ። ትውልዱ ለማይረባ አይምሮ ተላልፎ ተሰጠ እኮ።
አያቸው፣ ለማይረባ አይምሮ ትውልዱ ምን ተላልፎ ተሰጠ። እንራቀቃለን ሲሉ ግራ የተጋቡ ሰዎች እየበዙ መጡ። ዱላቸውን ጥፊያቸውን በጭብጨባና በእልልታ የሚያጅብ ህዝብ እኮ ተፈጠረ። አሜን። ለገብርኤል ስገድ፣ ለማርያም ስገድ ሲባል ደሙ የሚፈላ ዛሬ ስንት ሰው አለ መሰላችሁ? ኧረ እባካችሁ አትነካኩ። ለማርያም ስገድ፣ ለገብርኤል ስገድ ሲባል ደሙ የሚፈላ ስንት ሰው አለ መሰላችሁ? ምዕመናን እኔ አዎ ለገብርኤል አልሰግድም ለማርያም አልሰግድም የሚል ትውልድ አለ። ለማርያም አልሰግድም ለገብርኤል አልሰግድም ይላል ትውልዱ። የሰፈር ጎረምሳ ግን በጫማ ጥፊ ሲያጮኸው አሜን ይላል። እንዲህ አይነት ትውልድ አሁን አለ። በጣም ከባድ ነው። በነቢይ ነቢይ ነኝ ባዩ መብዛቱ፣ አዳኝ ነኝ ባዩ መብዛቱ፣ በክርስቶስ ስም ማይነግድ ክርስቶስን ገበያ ያላወጣ ሰው እኮ የለም። እናንተ እስኪ አንዳንድ ቻናል እኮ ስትጎረጉሩ ግራ ነው የምትጋቡት። አንዱ ነቢይ ነኝ ባዩ በመስኮት ብቅ ይልና በቴሌቪዥን መስኮት ምን እንደሚላችሁ ታውቃላችሁ? በቴሌቪዥን መስኮት ብቅ ይልና ዛሬ የምጸልየው ስለ ወገብ ነው ይላችሁ እና የወገብ ህመም ያለባችሁ ሰዎች አሁን ወገባችሁን መዳበስ መዳሰስ ትችላላችሁ ሲል ስንት ጅል አለ ወገቡን የሚዳስስ? ሊድን እኮ ነው። ለማይረባ አይምሮ ተላልፎ መሰጠት ማለት ይሄ ነው። ታዲያ ርግብ ሻጮች ለምን እነዚህ ተባሉ ካላችሁ ሁሉን በመንፈስ ቅዱስም ስለሚያደርጉት፣ ሁሉን በመንፈስ ቅዱስ ስም ስለሚያታልሉ ርግብ ሻጮች። ርግብ መንፈስ ቅዱስ ነው ብያቸዋለሁ። የመንፈስ ቅዱስን ጸጋ የሚሸጡ ናቸው እነዚህ። ጸጋ አይሸጥም ይከብሩበታል እንጂ። ጸጋ አይሸጥም ይጠቀሙበታል እንጂ። ጸጋ አይሸጥም ይባረኩበታል እንጂ። ክርስቲያኖች ልብ በሉ፣ አስተውሉ። ይህ በጣም ያሳዝናል። ወደ እኛ ቤት እንምጣ። በእኛ ቤትም ርግብ ሻጮች አሉ። የመንፈስ ቅዱስን ጸጋ የሚሸጡ ሰዎች አሉ። እንዲህ አይነት ሰዎች አሉ። ባለትዳሮችን የሚያፋቱ፣ እጮኛሞችን የሚለያዩ፣ እግዚአብሔር አመላክቶኛል እኔ ብቻ ማዘዝህን ስራ እያሉ በሀብታም ቤት ተጠግተው የጸሎት ቤት አሰርተው በበቁ አባቶቻችን ስም የሚነግዱ የአንዳንድ ባለ ሀብቶች የግል ጠንቋዮች አሉ። ግን በመንፈስ ቅዱስም ነው የሚያታልሉት። ይህ እጅግ ያሳዝናል። ንስሐ ፈልጎ ሲመጣ ይህን ያህል ብር ክፈል የሚሉ ሰዎች አሉ። እነዚህ ርግብ ሻጮች ናቸው። ለመቁረብ ሲመጣ ለቁርባን ይህን ያህል ብር ክፈል የሚሉ ሰዎች አሉ። እነዚህ ርግብ ሻጮች ናቸው። የመንፈስ ቅዱስን ጸጋ ከመሸጥ መድኃኔዓለም ሁላችንን የሚሰውረን። አንደኛው ይሄ ነው፣ ርግብ ሻጮች። ሁለተኛው የቤቱ ቅናት የሚል ነው። ምን አልኳችሁ? የቤቱ ቅናት። ደቀ መዛሙርቱ የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ዳዊት አስቀድሞ በመዝሙር 69 ቁጥር 9 ላይ እስመ ቅናተ ቤትከ በልዓኒ፣ የቤት ቅናት እንደ እሳት አቃጠለኝ ብሎ ነቢዩ ዳዊት ምን ብሎ ነበረ? ትንቢት ተናግሮ ነበረ። ስንቶቻችን የቤቱ ቅናት እንደ እሳት እየበላ ነው? ሙቀት አለን ወይስ ተለይቶናል? ክርስቲያኖች ሰማዕታት ከነደደ እሳት የገቡት፣ ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት፣ መራራ ሞትን የታገሱት፣ የዚህን ዓለም ጣዕም የናቁት የቤቱ ቅናት እንደ እሳት በልቷቸው ነው። ሌላ እንዳይመስላችሁ። እና አቡነ ጴጥሮስ እና አቡነ ሚካኤል ዘጎሬ ታስታውሳላችሁ። ጣሊያን ይችን ሀገር ለመውረር ሲመጣ፣ ሃይማኖት የሚያስቀይር ሀገር የሚወር ሲመጣ፣ ሃይማኖት ሲቀየር ሀገር ስትወረር ከምናይ ቀድመን ብንሞት ይሻለናል ብለው ደረታቸውን ለጥይት የሰጡት የቤቱ ቅናት እንደ እሳት በልቷቸው እኮ ነው። ጎንደር ላይ 8000 ክርስቲያኖች በአንድ ቀን የታረዱት የቤቱ ቅናት እኮ እንደ እሳት በልቷቸው ነው። ምዕመናን የሞቱት ሞቱ፣ ከሞት የተረፉት ደግሞ ነዋየ ቅድሳቱን፣ ታቦቱን፣ ጽናውን፣ መስቀሉን እያዙ ወደ ዋሻ ተሰደዱ። የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና። ዛሬ አንዳንድ ቦታ ላይ ዋሻው ሲከፈት፣ መሬቱ ሲቆፈር፣ ነዋየ ቅድሳቱ ሲወጣ የቅዱሳኑ አጽም አብሮ ይወጣል። ለምን ካላችሁ ያን ጊዜ ታቦቱን አንለቅም፣ መስቀሉን አንለቅም ብለው ዋሻ ላይ ደርቀው የቀሩ አባቶቻችን ናቸው። የቤቱ ቅናት እንደ እሳት ሲበላ እንዲህ ነው። እቺ ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። የተማገረችው በሰማዕታቱ አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። አያችሁ፣ የልስኑ ጭቃ የተቦካው በደማቸው ነው። ዛሬም ለምን ሩቅ እንሄዳለን? በዘመናችን የቤቱ ቅናት እንደ እሳት በልቷቸው ወደ እሳት እየተወረወሩ በሰማዕትነት ያለፉ ስንት ሰዎች አሉ። ቤተ ክርስቲያን ትቀደስ፣ የእኛ ደም ግን ይፍሰስ። ታሪክ ይቆይ፣ እኛ ግን እንጥፋ። ቤተ ክርስቲያን ስትፈርስ ከምናይ የእኛ ሕይወት ቀድሞ ይፍረስ ያሉ ጀግኖች። ይህ እኮ ነው የቤቱ ቅናት እንደ እሳት ሲበላ። በኢትዮጵያ፣ በሶማሌ ኢትዮጵያ፣ በጅግጅጋ፣ በባሌ፣ በተለያዩ የሀገራችን ክፍሎች ቀድሰው የሚያቆርቡ፣ ሰብከው የሚያሳምኑ፣ መክረው ለንስሐ የሚያበቁ አባቶቻችን በመቅደሱ የተሰዉት የቤቱ ቅናት እንደ እሳት በልቷቸው ነው። ብዙ ክርስቲያኖች በክርስትናቸው ምክንያት የሞቱት የቤተ ክርስቲያን ጉዳይ እንደ እሳት አቃጥሏቸው ነው። ሌላ እንዳይመስላችሁ፣ ሌላ እንዳይመስላችሁ። ዛሬ ብዙ አርሴማዎችን አፍርተናል። የቤቱ ቅናት እንደ እሳት የበላቸው ብዙ ጊዮርጊሶችን አፍርተናል። አያችሁ፣ መከራ ያበዛናል እንጂ አያሳንሰንም። መከራ ያሰፋናል እንጂ አያጠበንም። ክርስቲያኖች፣ መከራ ያስመካናል እንጂ አንገት አያስደፋንም። ሲያቃጥሉን እንበዛለን። ክርስትና በእሳት የሚባዛ ሃይማኖት ነው። በእሳት የሚባዛ ሃይማኖት። በሶሪያና በኢራቅ ያሉ ክርስቲያኖችን ታስታውሳላችሁ። በየቀኑ ይገደላሉ፣ ደማቸው ይፈሳል። ዛሬ በኢራቅ ያሉ ክርስቲያኖች ከ1 ሚሊዮን በላይ ነው ቁጥራቸው። መከራው ብርታት ሆኗቸው ክርስትናውን ጣፋጭ አደረገላቸው። አያችሁ፣ ክርስትናውን ጣፋጭ አደረገላቸው። ብዙዎቹን የዚህ ዓለም ርኩሰት ሲያታልላቸው፣ ከጽድቅ ጎዳና ሲያወጣቸው፣ ከክርስቶስ ውጪ ሕይወት የለም እያሉ ወደ እሳት እየተወረወሩ ሰማዕትነቱን ተቀዳጁት። ይህ ነው የቤቱ ቅናት እንደ እሳት ሲበላ፣ ወንጌል በደም ስራቸው ገብቶ ክርስቶስን ተዋሃዱት። ሙሽሮች እየሆኑ ወደ ዙፋኑ ተነጠቁ። ክርስትና የለምለም መስክ ጉዞ አይደለም፣ የመከራ ጉዞ ነው። እንዲህ ተሰብስበን ጧፍ ለኩሰን ወንጌል ተምረን ነጠላ ለብሰን የምንበተንበት ሕይወት ብቻ አይደለም። ክርስቲያኖች በደም እያጌጡ እንደ ሻማ እየቀለጡ ለሌላው ብርሃን የሚሆኑበት ጉዞ ነው ክርስትና። ስለዚህ ክርስትና በእሳት የሚባዛ ሃይማኖት ነው። ክርስትና በደም የሚበቅል ሃይማኖት ነው። ባህር ዛፍን ቁረጡት፣ አታጠፉትም፣ ችግኙ በዝቶ ይወጣል። ክርስቲያን ደሙ ፈሶ አይቀርም፣ ዘር ሆኖ ይበቅላል፣ በዝቶም ይወጣል። የሰማዕታት ደም የቤተ ክርስቲያኒቱ ምርጥ ዘር ነው አለ ሊቁ ዮሐንስ አፈወርቅ። የቤተ ክርስቲያኒቱ ምርጥ ዘር ነው። አያችሁ፣ ደማቸው ፈሶ አይቀርማ፣ ዘር ሆኖ ይበቅላል፣ በዝቶም ይወጣል። ጠፉ ስንባል እንበዛለን፣ ተበተኑ ስንባል እንሰበሰባለን፣ ይወድቃሉ ስንባል እንነሳለን፣ ይፈራሉ ስንባል የፍርሃት መንፈስ ተወግዶልን የድፍረትን መንፈስ እንጎናጸፋለን። ዘር ካልተዘራ አይበቅልም። ክርስቲያን ሁልጊዜ የሚበቅለው በመከራ መሃል ነው። እነዚህ ሁሉ ምንድን ነው ምክንያታቸው ካላችሁ የቤቱ ቅናት ነዋ። የቤት ቅናት እንደ እሳት ይበላኛል የሚለውን እንደተጻፈ አስቀድሞ በነቢዩ ደቀ መዛሙርቱ አሰበ። የቤቱ ቅናት ይበላናል። እኛ ሙቀት አለን ቅድም እንዳልኳችሁ ወይስ ተለይቶናል? እንዴት ነው ስሜታችን? እስኪ ራሳችሁን ፈትሹ ክርስቲያኖች። ምን አይነት ስሜት ነው እኛም ምን ቀናው በምንድን ነው ለመሆኑ? እኛን እንደ እሳት የሚያቃጥለን የገንዘብ ፍቅር ነው። እኛን የሚያቃጥለን የዝሙት ፍቅር ነው። እኛን የሚያቃጥለን የዘረኝነት ፍቅር ነው። እኛ ምን ቀናው እኛ ምን ቃጠለው? ወንድማችን መኪና ከገዛ እኔ እስከ መቼ ነው እግረኛ ሁኜ የምጓዘው ነው። ወንድማችን ቤት ከሰራ እኔ እስከ መቼ ነው በኪራይ ቤት ምኖረው በኪራይ ቤት ምቃጠለው ብለን ነው ምን ቀና።
በሰዎች የኑሮ መስተካከል እኮ ምንበሳጭ ምንቀና ሰዎች አለን። ወንድማችን ጥሩ ሲለብስ፣ ጥሩ ሲበላ፣ ጥሩ ሲያገኝ፣ ጥሩ ሲጠጣ፣ ሲሾም፣ ሲሸለም ደስ የማይለን ሰዎች እኮ አለን። ከእያንዳንዳችን ጀርባ አጥንትን የሚያነቅስ ቅናት እኮ አለብን። ከእንዲህ አይነቱ ቅናት እግዚአብሔር ይሰውረን። አያችሁ፣ መቅናት ካለብን ለበጎ ነገር መቅናት። ቅነው ለእንተ ተዐቢ ጸጋ አይደለ? ለምትበልጠው ጸጋ ቅኑ። ሰዎች የጽድቅ ስራ ሲሰሩ አይቶ ለመስራት መቅናት፣ ይህ ነው በጎ ቅናት የሚባለው። ቤተ ክርስቲያን ሲሰሩ አይቶ ለመስራት መቅናት፣ ሲቆርቡ አይቶ ለመቁረብ መቅናት፣ የፈረሰ ቤተ ክርስቲያን ሲያድሱ አይቶ ለማደስ መቅናት፣ የተፈቱ ገዳማትን ሰዎች ሲያቀኑ ተመልክቶ እኛም እንደነሱ መቅናት። ይህ ነው መንፈሳዊ ቅናት። ይህ ነው መንፈሳዊ ቅናት። ዳዊት የቤት ቅናት እንደ እሳት በላኝ አለ። ከራሱ ተሞክሮ ተነስቶ ተናገረ። በመዝሙር 131 ቁጥር 1 ላይ አቤቱ የዳዊት ቅንነቱን አስብ፣ ገሩነቱን አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ወደ ድንኳኔ አልገባም፣ ወደ አልጋዬ አልወጣም፣ ለዓይኖቼ እንቅልፍ ለጉንጮቼ እረፍት የላቸውም አለ ዳዊት። አያችሁ፣ ለምን? ንጉሥ ነው፣ ሊበላ አልፈለገም። ንጉሥ ነው፣ መጠጣት አልፈለገም። ንጉሥ ነው፣ ወደ ድንኳኑ መግባት አልፈለገም። ንጉሥ ነው፣ ወደ አልጋው መሄድ አልፈለገም። ንጉሥ ነው፣ ለጉንጮቹ እረፍት፣ ለዓይኖቹ እንቅልፍ አልነበረው። ለምን ካላችሁ ለያዕቆብ አምላክ ስፍራ እስካገኝ ድረስ። እንዴት ደስ ይላል! እስቲ ቃል ተናገሩ። ለያዕቆብ አምላክ ለእግዚአብሔር ማደሪያ ስፍራ እስካገኝ ድረስ። ለካስ ዳዊት እንቅልፍ ያልወሰደው ለእግዚአብሔር ማደሪያ እስኪያገኝ ድረስ ነው። እንዲህ አይነት ቅናት ደስ አይልም? ታቦተ ጽዮን ባሮጌ ድንኳን ተቀምጣለች፣ እኔ ደግሞ ከጽድና ከዝግባ በታነጸ ግንብ ተቀምጫለሁኝ አለ ዳዊት። እኔ በአማረ አልጋ ላይ እተኛለሁ፣ በአማረ ምንጣፍ ላይ እመላለሳለሁኝ፣ ጥሩ በላለሁ፣ ጥሩ ጠጣለሁ። ታቦቷ ግን አሮጌ ድንኳን ውስጥ ወድቃለች አለ። አሮጌ ድንኳን ውስጥ ተቀምጣለች። ገንዘብ ስላለኝ ልስራ አላለም። ሱባኤ ያዘ። ሱባኤውን ሲጨርስ እግዚአብሔር በናታን በኩል መልእክት ላከለት። አኮ አንተ ዘትሐንጽ ቤተ ለስብሐትየ፣ ቤት የምትሰራልኝ አንተ አይደለህም፣ ከአንተ አብራክ የሚከፈለው ሰሎሞን ይሰራልኛል ብለህ ንገረው ተብሎ ናታን ወደ ዳዊት መጣ። ዳዊት ተነገረው። ግን እግዚአብሔር ስለ ሱባኤው አልዘነጋውም። የነገሩትን ማይረሳ፣ የለመኑትን ማይረሳ አምላክ፣ የሰዎችን ድካም የሚረዳ፣ ከሱባኤ ሲወጣ ባዶ እጁን እንዲመለስ አልፈለገም። ምስጢረ ሥጋዌ የገለጠለት የተሻለውን ምስጢር አሳየው። ለዳዊት ምስጢረ ሥጋዌ የተገለጸለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በግዕዝ ሕፃናት ሲያለቅስ ሰማነው ብሎ ምስጢረ ሥጋዌ ተገልጦለት ትንቢት ተናገረ። እግዚአብሔር ከሱባኤ መልስ ባዶ እጃችንን እንድንወጣ አይፈልግማ። አያችሁ፣ ዳዊትን ለካስ እንደ እሳት ያቃጠለው ታቦተ ጽዮን በአሮጌ ድንኳን መቀመጧ፣ እሱ ደግሞ በአማረ አልጋ ላይ መተኛቱ ነበር። እንዲህ አይነቱ ቅናት እኛ ጋር አለ? ድርና ሸረሪት ስላደራባቸው አብያተ ክርስቲያናት ስሜቱ አለን? ስለተዘጉ ገዳማት፣ ጧፍ መብራት ስላጡ አብያተ ክርስቲያናት መንፈሳዊ ቅናቱ አለን? እንዴት ነው እኛ የሚሰማን ክርስቲያኖች? እስኪ ራሳችንን ፈትሸው፣ ራሳችን እስኪ እንመርምረው። ይህ ብቻ አይደለም የዳዊት ቅናት። እነ አንጥያኮስ ቤተ መቅደሱን ገብተው ሲያረክሱት፣ የኪሩቤል ስዕል በቆመበት፣ የመላእክቱ ስዕል በተዘረጋበት፣ ስለ ፀሐይ የፀሐይ ስዕል ሲቆም ተመልክቶ ቀና ዳዊት አስቀድሞ። በግ በተሰዋበት እሪያ በቤተ መቅደሱ ሲሰዋ ተመልክቶ ብቻ በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበረ ይላል። እግዚአብሔርን አያውቁም ከመባል እሱ ይሰውረን። እነዚህ ሰዎች እኮ ለቤተ መቅደሱ ቅርብ ናቸው፣ ካህናት ናቸው። የክህነት ሥራ እየሰሩ፣ መስዋዕት እያቀረቡ፣ መቅደሱን እያገለገሉ እግዚአብሔርን አያውቁም ነበረ። ኧረ እንዲሁ እናንተ ከሁሉም በላይ እኔን የሚያስፈራኝ ይሄ ነው። ምናልባት አንዳንዴ ለቤቱ ቅርብ ሆነን እንዲሁ ለእግዚአብሔር ሩቅ እንሆን ይሆን ብዬ አስባለሁ። ለቤቱ ቅርብ ሆኖ ለእሱ ግን ሩቅ መሆን፣ በሰው ዘንድ አሁን ለቤቱ ቅርብ ስንሆን ለእግዚአብሔር ቅርብ እንመስል ይሆናል። ግን አንዳንዶቻችን ሩቅ ብንሆንስ ማን ያውቃል? ይሄ አያሳዝናችሁም? እኔ ከሁሉም የሚሰማኝ ይሄ ነው።
ሳናውቀው ለእግዚአብሔር ሩቅ ሆነን ቢሆንስ? በሰው ዘንድ ለእግዚአብሔር ቅርብ እንመስል ይሆናል መቅደሱን ስናገለግል፣ ግን ሩቅ ሆነን ቢሆን ማን ያውቃል? እግዚአብሔርን አያውቁም ነበረ። ከዛስ ምን አደረጉ? መስዋዕቱን አቃለሉ። መስዋዕቱን አቃለሉ፣ ስርዓቱን አፈረሱ። ቤተ መቅደሱ ውስጥ ሲበራ የሚያድር መብራት ነበረ። ምን እንዳሉ ታውቃላችሁ? እነዚህ ምናምንቴዎች ሰው በሌለበት ባዶ ድንኳን ውስጥ መብራት ሲበራ ለምን ያድራል ብለው መብራቱን አጠፉት፣ መቅረዙን አነሱት። አንዱ ስርዓት ፈረሰ። ምን ይህ ብቻ፣ ለጸሎት ወደ ቤተ መቅደሱ ከሚመጡ ሴቶች ጋር በነውር ተዳደፉ። ያን ጊዜ ዳዊት የቤቱ ቅናት እንደ እሳት አቃጠለው። ታቦተ ጽዮን ባልተገቡ ሰዎች እጅ ወድቃ በማየቱ የቤቱ ቅናት እንደ እሳት በላው። ክህነቱ ለማይገባቸው ሰዎች ተላልፎ ስለተሰጠ ዳዊት የቤቱ ቅናት እንደ እሳት በላው። እኛ ምን አይነት ቅናት ነው እየበላን ያለው? የስርዓቱ መፍረስ ያስቀናን ይሆን? ወይትንሥት ዘአንበሩ አበው ይላል። አባቶች ያስቀመጡልህን የደንበር ምልክት አታፍርስ ይላል። ክርስቲያኖች የደንበር ምልክት አታፍርስ። እኛ የቤተ ክርስቲያን ሕልውና ሲደፈር፣ ስርዓተ ቤተ ክርስቲያን ሲጣስ፣ መናፍቃን በአውደ ምሕረቱ ላይ ሲዘምቱ፣ እንደፈለጉ ሲዋርቁ ይሰማን ይሆን ወይስ እንዴት ነው ስሜታችን? የቤቱ ቅናት እንደ እሳት ሊበላን ይገባል እያልኳችሁ ነው። እንደ ቅዱስ ዳዊት ለቤቱ የምንቀናበትን ጸጋና ክብር መድኃኔዓለም ያድለን። እንደ ቅዱስ ዳዊት ለቤቱ የምንቀናበትን ጸጋና ሀብት መድኃኔዓለም ይስጠን። በጣም ከባድ ነው። ርግብ ሻጮች ጸጋ መንፈስ ቅዱስን ከመሸጥ መድኃኔዓለም ይሰውረን። ላልተገባ ጥቅም ከማዋል እሱ ይጠብቀን። ሶስተኛውና የመጨረሻው ምንድን ነበረ? የአባቴን ቤት የንግድ ቤት አታድርጉት የሚል ነበረ። ጊዜ አይበቃንም፣ ቢቆየን ይሻላል። ያስተማረን የገሰጸን አምላካችን ስሙ የተመሰገነ ይሁን። ንስሐ ገብተን ስጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሁንልን።